ይኸው በደስታ መጣሁላችሁ መልሼ ደግሞ አሁን።
ተጫዋች ነሽ ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ታፈዛለች ጥቁር ቤሎ ላያት፣ ስትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ለመድረክ እንቁ ነች፣ ስትጨፍር በጣም አስደሳች ናት። ደረራራ ደረራራ።
ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ለየት ባለ መልኩ መጥቼላችኋለሁ። እሱም ደግሞ የአብርሽ ቤተሰቦች የጋሼና የትዬ ልጆች እንግዲህ ዛሬ ሰብሰብ ብለው በዓልን እንግዲህ ያው ወደኛ አምጥተውልናል። የበዓል ዝግጅታቸው እንዴት ሆነው እንዳሳለፉ ምናምን አሳይተውናል። በጣም በጣም ደስ ይላል። የእውነት ቃላት የለኝም። ፈጣሪ ከአመት አመት ያደርሳችሁ፣ ከቁጥር አይለያችሁ፣ ረጅም እድሜና ጤና ይስጣችሁ። እና በጣም ደስ የሚል ጊዜ ነበር ያሳለፉት። ሄልዳና መታ ነበር ከአዲስ አበባ፣ አብርሽም ሀይሚዬም ኤፋም ሆነው እንግዲህ ከቤተሰቦቻቸው ጋር ያከበሩት ደስ የሚል ጊዜ ነበረ። በዛም አጋጣሚ ደግሞ ጋሽዬ እንግዲህ ኤልዳናን በጣም እንደሚወዷት፣ ከሁሉም በላይ እንደሚወዷት፣ ነገር ግን ከሚስቴ አትበልጭብኝም ብለዋል። እንዴ ቅድሚያ ለሚስት ነው ጋሽዬ፣ እትዬ አይደሉ እንዴ ለእርሶ እነዚህን የመሳሰሉ ልጆች ያበረከቱት? ስለዚህ ቅድሚያ ለእትዬ ነው፣ ከዛ ልጆች አሉ ማለት ነው። እና ያው ጋሽዬም በጣም እንደናፈቁ ምናምን እንደሚወዱን ተናግረዋል። ጋሽዬ እኛም በጣም ነው የምንወዶት በጣም ማለት ነው። እትዬም እንደዚሁ ሙሉ ቤተሰቡ የምትወደዱ የምትደነቁ ናችሁ። ሀይሚዬም ደግሞ እንግዲህ ቆንጆ ግጥም፣ መንፈሳዊ ግጥም አቅርባ ነበር። በጣም ደስ የሚል ግጥም ነው ያቀረበችው። ሀይሚዬ በጣም ጎበዝ ናት። በነገራችን ላይ ግጥም ላይ አትቻልም ማለት ነው። ኃይለኛ ገጣሚ ናትና ቅመም የሆነች እና እውነት በጣም ታምራላችሁ። በጣም ውብ ሆናችሁ ነው የመጣችሁት። በዛም ደግሞ እንግዲህ ሄልዳና እንግዲህ ወደ ቡታጅራ መኖር አለብሽ፣ እኔ ደግሞ ወደ ሸገር እያለ ነበር አብርሽ። እስኪ እናያለን እናያለን እንግዲህ አብርሽዬ፣ ተው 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 አብርሽዬ ተው ተው ተው። እና ውድ ቤተሰቦቼ ለማንኛውም።